Review question ላይ እዚህ ጋር አንደኛ ላይ two forces act on a bar figure 7.12 ላይ እዚህ ጋር ሁለት force ኦች act ያደርጋሉ ባሩ ላይ። አንደኛው ወደ ላይ 50 ኒውተን ነው። ሁለተኛው ደግሞ ወደ ታች 40 ኒውተን ይስበዋል ወይንም ይጎትተዋል ይሄንን bar። What is the net torque about axis A, axis B? Axis A ላይ እና axis B ላይ net torque ኡን እንድንሰራ ነው የተፈለገው። ስለዚህ ምን ይሆናል? A ላይ መጀመሪያ axis A ላይ torque ኡን ለመስራት ከፈለግን ያሉትን force ኦች እናያለን። አንደኛ 50 ኒውተን አለ። ሁለተኛ ይሄኛው force ምንድን ነው የሚያደርገው? ወደ ታች ነው የሚጎትተው። ይህችኛው axis ከሆነች ወደ ታች ሲጎትት ይሄ ባር ወዴት ይሽከረከራል? ወደዚህ direction ይሽከረከራል። ይህ direction ደግሞ clockwise ነው። ይሄኛው ደግሞ ወደ ላይ ሲጎትተው ወዴት እንዲሽከረከር ያደርገዋል? ወደዚህ torque ኡ moment ኡ ወደዚህ እንዲሆን ያደርገዋል። ይሄ ደግሞ anti clockwise ነው። ስለዚህ አንድ anti clockwise አንድ clockwise አለ። ስለዚህ ያንን ስንሰራ anti clockwise ኡ ምን ይሆናል? ያው torque የሚሆነው force time distance ነው ወይንም radius time force ነው። ያው R distance ከ point ከ axis ኡ እስከ force ኡ ያለው distance ነው የሚሆነው። እሺ፣ anti clockwise ኡ ስንት ርቆ ነው ያለው? ከዚህ እስከዚህ 20 ሴንቲሜትር፣ ከዛ ወዲያ ደግሞ 25 45 ሴንቲሜትር ነው። ስለዚህ 0.45 ሜትር ሲባዛ force ኡ ደግሞ 50 ነው፣ ሲባዛ 50 ይሆናል። 50 ሲባዛ 0.45 22.5 ይሆናል። 22.5 ኒውተን ሜትር። ይሄ anti clockwise ኡ ነው። Clockwise ኡ ደግሞ እዚህ ጋር ያለውን ስናይ ምን ያህል ርቆ ነው? 40 ኒውተኑ ምን ያህል ርቆ ነው? 20 ሴንቲሜትር ርቆ ነው ከ A። ስለዚህ clockwise equal to radius ኡ ወይንም distance ኡ 20 ሴንቲሜትር ማለት 0.2 ሜትር ነው። ሲባዛ force ኡ ደግሞ 40 ኒውተን ነው። 0.2 ሲባዛ 40፣ 0 በ0 ይጠፋል። አራት ጊዜ ሁለት 8 ኒውተን ሜትር ነው። ስለዚህ anti clockwise 22.5 አለ፣ clockwise ደግሞ 8 ኒውተን ካለ net torque ወይንም አጠቃላይ torque summation of torque ምን ይሆናል? Anti clockwise ሲደመር clockwise። Clockwise ኡ ምንድነው? Negative ነው። ስለዚህ 22.5 22.5 ሲቀነስ 8 ይሆናል። ከ22.5 8 ስንቀንስ 14.5 ኒውተን ሜትር ይሆናል total summation of torque ኡ። ስለዚህ 14.5 positive ከመጣ ምን ማለት ነው? በ point A ላይ በ anti clockwise direction እንዲሄድ ነው የሚያደርገው ወይንም በ anti clockwise direction እንዲሆን ያደርጋል axis A ላይ። Axis B ላይ መስራት ከፈለግን ደግሞ axis B ላይ ስንሆን ያሉትን force ኦች ስናይ እዚህ B ላይ ያለው force ምንም የሚያመጣው B point ኡ ወይንም pivot point ኡ ስለሆነ ወይንም ዋናው source ለምሳሌ በሚስማር የተመታ ቢሆን ይሄ ቦታ እዚህ ላይ ወደ ላይ ጎተት ነው አልጎተት ነው ምንም የሚያመጣው ነገር የለም። እስካልተነቀለ ድረስ ሚስማሩ ምንም የሚያመጣው ነገር የለም። ስለዚህ እዛ point ላይ axis ኡ ላይ ያለው force የሚያመጣው ለውጥ የለም pivot ኡ ላይ ያለው። ስለዚህ ብቸኛው force ይሄ ነው ተጽዕኖ የሚያደርሰው። ስለዚህ ይሄ ወደ ታች ሲጎትተው ይሄ እቃ ወይም ይሄ ባር ምን ይሆናል? ወደዚህ direction ይሽከረከራል። ይሄ direction ደግሞ ምንድን ነው? Anti clockwise ነው። ስለዚህ anti clockwise ን ስንሰራ ከ B የሚርቀው distance ስንት ነው? Force ኡ 25 ሴንቲሜትር፣ ያ ማለት 0.25 ሲባዛ force ኡ ደግሞ 40 ኒውተን። ስለዚህ ዜሮ ይህን ዜሮ ሲያጠፋ 2.5 ሲባዛ አራት 10 ይሆናል። ስለዚህ 10 ኒውተን ሜትር ይመጣል። Anti clockwise direction ላይ total torque ኡ 10 ኒውተን ሜትር ነው የሚሆነው። Point B ላይ 10 ኒውተን ሜትር anti clockwise direction ላይ ይሆናል። ሁለተኛ ላይ two forces act on a bar። እዚህ ባር ላይ ሁለት force ኦች act ያደርጋሉ። አንደኛው ወደ ላይ፣ ሁለተኛው ደግሞ ወደ ታች። እዚህ point ላይ ሁለት force ኦች act ያደርጋሉ። What is the net torque about axis A, axis B? Axis A ላይ እና axis B ላይ torque ስንሰራ ስንት ነው የሚሆነው? ይህንን ያው አንደኛው ላይ ሰርተናል። በዛ በተመሳሳይ መስራት ትችላላችሁ። ሁለተኛው ጥያቄ ግን what weight would be Will need to be added to A to give a net torque of 3.5 newton meter anticlockwise around axis B? Axis B ላይ ስንሆን አጠቃላይ net torque 3.5 newton meter እንዲሰጥ ምን ያህል weight መጨመር አለበት A ላይ? ስለዚህ axis B ላይ torque ኡን ስንሰራ ስንት ይመጣ? 3.5 newton meter እንዲመጣ A ላይ እዚህ ጋር ያለው weight ላይ ወይንም እዚች point A ላይ ምን ያህል force add ማድረግ አለብን? A ላይ እዚች point ላይ ምን ያህል force ብንጨምር ነው እዚህ ጋር axis ኡን B ላይ ወስደን 3.5 newton meter በ anticlockwise direction የሚመጣው አጠቃላይ torque ኡ የሚል ነው። ስለዚህ መስራት ያለብን ስለዚህ axis B ላይ ነው የምንወስደው axis ኡን። Axis B ላይ ወስደን net torque ኡ ስንት ነው የሚመጣው? 3.5 newton meter ነው የሚመጣው anticlockwise ወይንም positive። ስለዚህ axis B ላይ ስንሰራ A ላይ ስንት ቢጨመር ነው፣ ምን ያህል force ቢጨመር ነው፣ ወደ ታች ነው ወደ ላይ ነው force ውስጥ የሚጨመረው የሚለውን ለማወቅ፣ ስለዚህ axis B ላይ ሆነን ስንሰራ ስንት force አለ? የመጀመሪያው force እዚህ ጋር አለ 25 ኒውተን። ምንድነው የሚያደርገው? ወደ ላይ ነው የሚስበው። ወደ ላይ ሲስብ ምን ያደርገዋል? ይህን ወደዚህ እንዲሽከረከር ያደርገዋል። ምን? Clockwise። ስለዚህ በ clockwise አቅጣጫ አንደኛው force ያለው 25 time R time force ነው አይደል? Radius ኡ እስከ 25 ያለው 40 ሴንቲሜትር ነው። ስለዚህ 40 ሴንቲሜትር ማለት 0.4 ሲባዛ force ኡ ደግሞ 25 ኒውተን ነው። 25 ኒውተን ስንት ይሆናል? ሁለቱም ሲባዛ 10 newton meter ይሰጣል። ያው anticlockwise ማለት counter ማለት clockwise ስለሆነ negative 10 newton meter ይሆናል። ሌላኛው force A ላይ የምንጨምረው ነው። A ላይ ምን ያህል force እንጨምር፣ በየት አቅጣጫ እንጨምር አናውቅም። ነገር ግን እስከ A ያለው distance ስንት ነው? 40 ሲደመር 20 60፣ 0.6 ነው። ስለዚህ 0.6 ሲባዛ force ኡ አናውቅም፣ F ብለን እንያዝ። 0.6 ሲባዛ force ይሄ ሁለተኛው torque ይሆናል። ስለዚህ total torque, summation total torque ምን ይሆናል? 0.6 ሲባዛ F ሲደመር እዚህ ጋር ደግሞ clockwise torque አለ negative 10 newton meter፣ negative 10 newton meter ይሆናል። ስለዚህ summation of torque ኡ ስንት ነው መስጠት ያለበት? 3.5 newton meter ነው መስጠት ያለበት ተብለናል። ስለዚህ equal to 3.5 newton meter ጋር እኩል ይሆናል። ስለዚህ አሁን force ኡን ማግኘት ነው የፈለግነው። ስለዚህ 0.6 force equal to ይሄ ወደዛ ሲሻገር 3.5 negative የነበረው positive ሆኖ ይሻገራል፣ plus 10 ይሆናል። ስለዚህ 0.6 force equal to ስንት ይሆናል? 13.5 newton meter ይሆናል። Force ን ለማግኘት ምን እናደርጋለን? Over 0.6 over 0.6 እናደርግ ይሄ ይጠፋል። Force ኡ ምን ይሆናል? 13.5 ሲካፈል ለ0.6 ወይንም ይሄን በ10 በ10 ስናባዛ ይሄኛው 135 over 0.6 በ10 6፣ 135 እና 6 ስናካፍል force ኡ ስንት ይመጣል? 22.5 newton meter ይመጣል። ይሄን force ነው የሚያስፈልገው እዚህ axis B ላይ net torque ኡ 3.5 newton meter እንዲመጣ እዚህ ጋር የሚያስፈልገው force 22.5 newton meter ነው። ግን በየት አቅጣጫ ነው የሚያስፈልገው የሚለውን ደግሞ ስናይ 22.5 newton meter ወደ ላይ ነው force ኡ ወደ ላይ ነው ወይስ ወደ ታች ነው፣ clockwise ነው anticlockwise ነው የሚለውን ለማየት እንደምራለን አጠቃላይ torque ኡን። እዚህ ጋር force ኡ 22.5 ከመጣ እዛ ጋር torque ኡ ስንት ነው የሚሆነው? Force time torque ኡ ያው 0.6 ስለሆነ እዚህ ጋር ስንተካ 0.6 time force ኡ 22.5፣ 22.5። ከዛ እዚህ minus 10 newton meter አለ። Minus 10 newton meter 3.5 እንዲሰጥ ይሄኛው ምንድን ነው? Positive ነው negative ነው መሆን ያለበት? 0.6 ሲባዛ 22.5 13.5 ነው። 13.5 ይሆናል። ስለዚህ 13.5 ከሆነ እዚህ ሲቀነስ 10 አለ፣ ሲቀነስ 10 ስናደርገው ይሄ 3.5 የሰጠን 22.5 ምን አድርገን ስለወሰድን ነው? Positive አድርገን ስለወሰድን ነው። Positive ደግሞ ምንድን ነው? Anti clockwise ነው። Negative አድርገን ብንወስድ ኖሮ ምን ይሆናል? Negative 13.5 ይሆናል። ከዛ እዚህ ጋር negative 10 አለ። Minus 10 ስናደርግ ስንት ይሰጣል? Negative 23.5 ነበር የሚሰጠን። ምን ብናደርገው? Force ኡን negative ብናደርገው ወይንም clockwise ብናደርገው። ስለዚህ force ኡ ምን ስናደርገው ነው? Positive ስናደርገው ወይንም anti clockwise ስናደርገው ምን ይሰጣል? 3.5 total net torque ኡን 3.5 እንዲሆን ያደርጋል። ስለዚህ anti clockwise የሚያደርገው ወዴት አቅጣጫ ነው? ወደ ላይ ነው ወይስ ወደ ታች ነው? Axis ኡ B ላይ ከሆነ ወደ ታች ሲጎተት አይደል? ይሄ እንደዚህ anti clockwise እንዲዞር የሚያደርገው። ስለዚህ downward ነው anti clockwise እንዲዞር የሚያደርገው። Three forces act on a bar shown in figure 7.14። እዚህ ላይ ሶስት force ኦች፣ አንድ force፣ ሁለት force፣ ሶስት force ኦች act እያደረጉ ነው። ምን አለ? Angle አለ። በዚህ በሁለቱ የሶስተኛው angle ያው perpendicular ነው፣ 90 ዲግሪ ነው። What is the net torque about axis A, axis B? Axis A እና axis B ላይ net torque ኡ፣ total torque ኡ ስንት እንደሚሆን ነው እንድናሳይ የተፈለገው። ያው እንደዚህ በ angle እንትን ሲያደርጉ ምኑን ነው የምንወስደው እኛ? ለዚህ ለ bar ኡ perpendicular የሚሆነውን force ነው የምንወስደው፣ እንደዚህ ቀጥ ያለው። ስለዚህ perpendicular የሚሆነው ደግሞ y axis ኡ ነው። ስለዚህ ያ force ሲባዛ sine theta ነው force ኣችን የሚሆነው። እንደገና እንደዚህ በ angle ሲሆን እኛ ቀጥ ያለውን perpendicular ኡን ለ bar ኡ perpendicular የሚሆነውን force ነው የምንፈልገው። ያው ይሄ እንዲህ ሲሆን ሁለት component አለው። አንደኛው እንደዚህ ወደ x ይገፋል፣ አንደኛው ወደ x ይጎትታል፣ አንደኛው ደግሞ ወደ ላይ ይጎትታል። ስለዚህ እኛ ይሄ ባር እንደዚህ የሆነ እዛ ላይ fixed በሆነ ቦታ እስከተቀመጠ ድረስ ኤክሱ ላይ ምንም ለውጥ አይመጣም፣ y ኡ ላይ ብቻ ነው። ይሄ ባር ወደ ላይ ወይም ወደ ታች anti clockwise ወይንም clockwise ነው የሚሽከረከረው የሆነ fixed point ላይ እንጂ ወደ left ወይም ወደ right move አያደርግም። ለዛ point A ላይ ስንሰራ ያሉትን force ኦች ስናይ እዚህ ጋር point እዛ የምንወስደው axis ላይ ወይንም የምንወስደው pivot point ላይ ያሉ force ኦች ምንም የሚያመጡት ተጽዕኖ የለም። ስለዚህ ይሄኛውን force እንተዋዋለን። ስለዚህ ሌላ force ማን ነው? እዚህ ጋር ያለው ነው። 20 ኒውተን ምንድን ነው የሚያደርገው? ይሄ ወደ ታች እንዲጎትት ነው የሚያደርገው። ወደ ታች ሲጎትት ደግሞ ወዴት እንዲሽከረከር ያደርጋል? ወደዚህ በ clockwise አቅጣጫ። እንደገና ይሄኛው ደግሞ ወደ ላይ ነው የሚጎትተው። ወደ ላይ ሲጎትት ይሄኛው ባሩ እንዲህ እንዲሽከረከር ያደርገዋል በ anti clockwise አቅጣጫ። ስለዚህ clockwise አቅጣጫ ላይ ምን አለን? Clockwise አቅጣጫ ላይ ያለውን ስንሰራ ምንድን ነው የሚሆነው? Torque R time F sine theta፣ angle ካለው R time F sine theta ነው። Radius ኡ ስንት ነው? ከ A እስከዚህ ያለው radius 20 ማለት 25 ሴንቲሜትር ነው። ስለዚህ 0.25 ነው ሲባዛ force ኡ ደግሞ 20 ኒውተን ነው ሲባዛ 20 ሲባዛ sine theta ደግሞ 50 ዲግሪ ነው theta ው ሲባዛ sine 50 ዲግሪ ይሆናል። ስለዚህ 0.25 ሲባዛ 20 ስንት ይሆናል? 5 ይሆናል። 5 ሲባዛ sine 50 ዲግሪ ስንት ይሆናል? 0.766 ይሆናል። ስለዚህ 5 ሲባዛ 0.766 3.8 ኒውተን ሜትር ይመጣል። ይሄ በ clockwise ያለው torque one ብንለው፣ ሌላኛው ሁለተኛ torque ደግሞ እዚህ ጋር ያለው ነው። ከ A ምን ያህል ርቆ ነው ያለው distance ኡ? ከ A እስከዚህ ያለው 25 ሴንቲሜትር ነው። ከዚህ ደግሞ እስከዚህ ያለው 30 ነው። ስለዚህ የሁለቱም ድምር 55 ሴንቲሜትር ይሆናል። ስለዚህ anti clockwise torque ኡን ስንሰራ R time F ነው። F sine theta፣ theta ካለው radius ኡ 20 ሲደመር 30 ሲደመር 25 55፣ 0.55 ነው ሲባዛ force ደግሞ 12 ኒውተን ነው ያለው፣ 12 ሲባዛ sine theta ያው እዚህ ጋር perpendicular ስለሆነ sine 90 ዲግሪ ነው። ስለዚህ 0.55 ሲባዛ 12 ሲባዛ sine 90 ያው አንድ ስለሆነ ነው። Perpendicular ሲሆን theta ማንወስደው ያው sine 90 አንድ ስለሆነ ነው። ከአንድ ጋር ሲባዛ ያው ለውጥ ስለሌለው ነው። ስለዚህ 12 ጊዜ 0.55 6.6 ኒውተን ሜትር ይሆናል። ስለዚህ እዚህ point A ላይ ወይም axis A ላይ net torque ኡ ምን ይሆናል? Axis A ላይ net torque ኡ anticlockwise አለ። በ anticlockwise 6.6 ኒውተን ሜትር አለ። ስለዚህ 6.6 ኒውተን ሜትር። በ clockwise ደግሞ ያለው 3.8፣ clockwise negative ስለሆነ minus 3.8 ኒውተን ሜትር። ስለዚህ net torque ኡ ወይም summation of torque ኡ 6.6 ስንቀንስ ከ3.8 ስንቀንስ ከ6.6 2.8 አካባቢ ኒውተን ሜትር ይመጣል። ስለዚህ positive 2.8 ከመጣ በ axis A ላይ በምን direction ነው torque ኡ? በ anticlockwise direction እንደሆነ ይነግረናል። Point B ላይ axis ኡን B ላይ ስንወስድ ደግሞ B ላይ ያለው force እሱን እንተዋዋለን። እዛ axis ኡ ላይ ያለውን ወይም point ኡ ላይ ያለውን። ከዛ ሁለት force ኦች አሉ። አንደኛው force እንደዚህ ወደ ታች ይጎትታል። ወደ ታች ሲጎትት direction ኑ ምን ያደርገዋል? የባሩን እንዲህ እንዲሽከረከር ያደርገዋል። ይሄ ደግሞ የምን direction ነው? Anticlockwise ነው። ይሄኛው ደግሞ ወዴት ይጎትተዋል? ወደ ላይ ይጎትተዋል። ወደ ላይ ሲጎትት ባሩ እንዲህ እንዲሽከረከር ያደርገዋል። ይሄ ደግሞ clockwise direction ነው። ስለዚህ clockwise እና anticlockwise አለን። Anticlockwise ን ስንሰራ ያው torque የሚሆነው torque equal to RF sine theta ነው። Radius ኡ ስንት ነው? በ anticlockwise ያለው እዚህ ጋር እስከዚህ ያለው ርቀት 30 ሴንቲሜትር ነው። ስለዚህ 0.3 ሲባዛ force ኡ 20 ኒውተን ነው። 20 ኒውተን ሲባዛ sine 50 ዲግሪ፣ sine 50 ዲግሪ ይሆናል። 0.3 ሲባዛ ያ 0 በ0 ሲጠፋ 2 ጊዜ 3 6 ይሆናል። 6 ሲባዛ sine 50 ዲግሪ 0.766 ይሆናል። ይሄ ሲባዛ 4.59 ኒውተን ሜትር ይመጣል። Torque ኡ በ anticlockwise ጊዜ። በ clockwise case ደግሞ ያው RF sine theta ነው። አሁንም radius ኡ ወይንም ርቀቱ ስንት ነው? ከ B እስከ clockwise ኡ እስከዚች ያለው ርቀት 30 ሲደመር 25 55፣ 0.55 time force ኡ ደግሞ ስንት ነው? 18 ኒውተን ነው። 18 ሲባዛ sine angle ኡ ስንት ነው? እዚህ ጋር እንደምናየው 40 ዲግሪ ነው። Sine 40 ዲግሪ ይሆናል። 0.55 ሲባዛ 18 9.9 ይሆናል። ሲባዛ sine 40 ዲግሪ ደግሞ 0.642 ነው። ስለዚህ ሁለቱም ሲባዙ 6.36 ኒውተን ሜትር ይመጣል በ clockwise አቅጣጫ። ስለዚህ ያለቀ አጠቃላይ ያሉ torque ኦች። ስለዚህ total torque B ላይ፣ axis B ላይ ምንድን ነው የሚሆነው? Anticlockwise ላይ ያለው ሲደመር clockwise ላይ ያለው። Anticlockwise ላይ አራት ነጥብ፣ ይሄ summation of torque ነው፣ equal to 4.59 ኒውተን ሜትር። በ clockwise ላይ ያለው ደግሞ ምንድነው? Negative ነው የሚሆነው። Clockwise direction negative ስለሆነ negative 6.36 ኒውተን ሜትር ይሆናል። ይህን ስንቀንስ negative 1.77 ኒውተን ሜትር ይመጣል። Total torque ኡ summation ኑ። ይሄ negative የሚነግረን ምንድን ነው? Point B ላይ clockwise እንደሆነ ነው የሚነግረን። አራተኛ ላይ three forces act on a bar። እዚህ ስዕል ላይ እንደምናየው ሶስት force ኦች act ያደርጋሉ። አንደኛው እንደዚህ ወደ ላይ፣ ሁለተኛው እንደዚህ ወደ ታች፣ ሶስተኛው ወደ ላይ እንደምናየው act ያደርጋሉ ሶስት force ኦች። A ላይ calculate the net torque about axis A። Axis A ላይ እዚህኛው axis ላይ ሆናችሁ net torque ኡን ስሩ ነው የሚለው። እዚህኛው axis ላይ ከሆነን እዚህኛው axis ላይ ያለውን force ignore እናደርግና እነዚህን ሁለቱም force ኦች ተጠቅመን ነው የምንሰራው። ያው ይህን እንዴት እንደምንሰራ እናውቃለን፣ አይተናል። ስለዚህ ወደ B ስንመጣ ደግሞ the net torque about axis B is zero።
Axis B ላይ እዚህ ይሄን axis ላይ ሆነን ስንሰራ net torque ኡ summation of torque ኡ 0 ሰጥቶናል። ይሄን የሚሰጠን calculate the vertical component of force፣ force ኡ ስንት ከሆነ ነው፣ force ኡን አግኙ ነው የሚለው። Net torque ኡ 0 ሆኗል B ላይ ተጠቅመን ስንሰራ። ስለዚህ የ F ዋጋ ስንት ነው የሚሆነው? እዚህ point B ላይ ሆነን ስንሰራ መጀመሪያ ከዛ force ኡን እንድናገኝ ነው የተፈለገን። ያሉትን force ኦች ይሄኛው force ያው axis B ላይ ስላለ ዋጋ የለውም ወይንም አይጠቅመንም። ስለዚህ አንደኛው force ይሄኛው ነው። ይሄኛው ምንድነው? Downward ነው የሚጎትተው። Downward ሲጎትት point axis ኡ B ከሆነ ወዴት ይሽከረከራል? ወደ እንደዚህ direction። ይሄ direction ደግሞ anti clockwise direction ነው። ይሄ force ደግሞ ወደ ላይ የሚስበው ከሆነ ወዴት አቅጣጫ? ወደ clockwise direction ይስበዋል። ስለዚህ anti clockwise ኡን ስንሰራ torque ምንድን ነው የሚሆነው? R time F sine theta ነው። Radius ኡ እስከዚህኛው እስከ anti clockwise ኡ እስከሚያደርሰው force ድረስ ያለው radius ይሄ ርቀት ስንት ነው? 50 ሴንቲሜትር ነው። ያ ማለት 0.5 ሲባዛ force ኡ እዚህ ጋር ያለው 25 ኒውተን ነው ሲባዛ sine theta፣ theta 55 ዲግሪ ነው። Sine 55 ዲግሪ 0.5 ሲባዛ 25 12.5 ይሆናል። ሲባዛ sine 55 ዲግሪ ደግሞ 0.819 ነው። ከ12.5 ጋር ሲባዛ 10.23 ኒውተን ሜትር ይመጣል። በ anti clockwise direction ያለው። ሁለተኛው ደግሞ በ clockwise direction ስንሰራ እዚች ጋር ያለችው force ዋ እስከ force ኡ ያለው ርቀት ስንት ነው? 50፣ 40፣ አጠቃላይ 90። ስለዚህ 0.9 ሲባዛ force ኡ ስንት ነው? F ነው። ሲባዛ F ሲባዛ angle ኡ ስንት ነው? እዚች ጋር ያለችው angle አልተሰጠችንም። ከዚህ እስከዚህ እስከ force ኡ ያለው theta አልተሰጠንም። ስለዚህ theta ብለን እንስራ። F time sine theta። ስለዚህ አሁን total torque ኡን ስንሰራ total torque ኡ የ anti clockwise እና የ clockwise ድምር ነው። Anti clockwise 10.23፣ 10.23 ኒውተን ሜትር፣ clockwise ደግሞ negative ነው የሚሆነው፣ negative 0.9 force time sine theta። Total torque B ላይ ምንድን ነው ይሆናል የተባለው? ዜሮ ነው ይሆናል የተባለው። አዎ፣ summation ኑ ዜሮ ይሆናል ተብሏል። ዜሮ ሲሆን force ኡ ስንት ይሆናል? ስለዚህ force ኡን ለማግኘት 10.23 ወደዛ ሲሻገር እዚህ ጋር ማን ይቀራል? Negative 0.9 F sine theta ይቀራል። ስለዚህ 10.23 ወደዛ ሲሄድ negative 10.23 ሆኖ ይሄዳል። ስለዚህ እዚህ ጋር ያለውን ቁጥር ለማጥፋት over negative 0.9 over negative 0.9 ስናደርግ ይሄኛው ይጠፋል። F sine theta equal to negative በ negative ይጠፋል። ይሄ ማለት ምን ከማለት ጋር እኩል ነው? 102.3 over 9 ከማለት ጋር እኩል ነው። በ10 በ10 ስናባዛ ስለዚህ ይሄ ስናካፍለው 11.36 ይመጣልናል። ማን? F time sine theta። አሁን ልናገኝ የቻልነው F sine theta ነው እንጂ F ን ልናገኝ አልቻልንም። ለምን? Theta አልተሰጠንማ። እዛ ጋ ያለው theta ስላልተሰጠን F sine theta ን 11.36 ማግኘት ቻለን። C ላይ የሚለው ምንድን ነው? Do you have enough information to calculate the magnitude of F? F ን ለማግኘት በቂ information ተሰጥቶን ነበር? አልተሰጠንም። ምክንያቱም እዚህ ጋር ያለችው angle ስላነሰች ሙሉ information አልነበረም። F ን ልናገኝ አልቻልንም። ነገር ግን ልናገኝ የቻልነው F sine theta ን ነው። ግን F ን ልናገኝ ሙሉ information አልተሰጠንም